ውድ የህብረታችን ፕሮግራም ተከታታዮች እንዴት ናችሁ? ሰላም ሰነበታችሁ ወይ? ባለፉት ጊዜያት እንደምታስታውሱት የኢትዮጵያን የፌዴራል ስርዓት ከፌዴራል ስርዓት መርሆዎች አንጻር፣ ዋና ዋና መርሆዎች አንጻር ግምገማ ጀምረን ከሁለት መርሆዎች አንጻር ገምግመን ጨርሰናል፣ አይተናል። በተወሰነ ደረጃ ብዙ ሊያወያይ ይችላል፣ ግን ለመነሻ የሚሆኑ ሀሳቦችን ተካፍለናል። ዛሬ ጠቅለል አድርገን አንድ አራት የሚሆኑ መርሆዎችን፣ ባለፈው መጀመሪያ ላይ ታስታውሱ እንደሆነ 10 መርሆዎች ናቸው ያወጣናቸው። ሁለቱን better together የሚለውን እና አብሮነት ይሻላል የሚለውን እና በጋራ መተዳደርና በራስ መተዳደር የሚለውን ሁለቱን ተመልክተናቸዋል። ዛሬ ግን አንድ አራቱን ጠቅለል አድርገን እንመለከታለን፣ ረጅም ጊዜ እንዳይወስድ። ዋናው ትኩረታችን የኢትዮጵያን የፌዴራል ስርዓት ከፌዴራል መርሆዎች አንጻር ገምግመን በልኳ የተሰፋ ኢትዮጵያ ሳይንሳዊ የሆነ የፌዴራል ስርዓትን የሚከተል የፌዴራል ስርዓት፣ ምን አይነት ፌዴራል ስርዓት ያስፈልጋታል የሚለው ላይ ሌላ ውይይት አለን፣ ከባዱ ውይይት መጨረሻ ላይ። ስለዚህ አራቱን ዛሬ ጠቅለል አድርገን እናያለን። እንግዲህ የዚህ ፕሮግራም ዓላማ፣ የዚህ የፌዴራል ስርዓቱን የምንመለከትበት የምንወያይበት ፕሮግራም ዓላማው የፌዴራል ስርዓት አይነቶች ላይ ብዙ እንድናተኩር አይደለም ፍላጎቴ። እንደውም አንድ ሰው ምንድን ነው ያለው፣ የፌዴራል ስርዓት ስንት አይነት ናቸው ተብሎ ሲጠየቅ የፌዴራል ስርዓትን የሚከተሉ ሀገራት ያክል ነው ነው ያለው። እንግዲህ ብዙ ሀገራት፣ ወደ ከ20 በላይ ሀገራት በዓለም ላይ እንደምታውቁት የፌዴራል ስርዓትን ይከተላሉ። እነዚህ የፌዴራል ስርዓትን የሚከተሉ ሀገራት ሁሉ በተወሰነ ደረጃ ልዩነት አላቸው። ተመሳሳይነትም ቢኖራቸው ግን ልዩነቶች አሏቸው። ይሄ የሚያሳየው ምንድን ነው? የፌዴራል ስርዓት ዋና ዋና መርሆዎቹ ሳይነኩ፣ ዋና ዋና መርሆዎቹ ሳይነቀሉ፣ ሳይሰበሩ፣ ነገር ግን አገሮች በልካቸው በልካቸው እየሰፉት፣ መተሳሰሪያ መርሆዎቹን በልካቸው እየቀረጹት ይኖራሉ ማለት ነው። አሁን የበጀት ፌዴራሊዝምን ስትመለከቱ የአውስትራሊያ ከካናዳ ይለያል፣ የካናዳው ከአሜሪካ ይለያል እና በተወሰነ ደረጃ ልዩነት አለ። ግን ዋናው ዋናው ጉዳይ ምንድን ነው? መሰረታዊ የሆኑ principle ኦች አሉ፣ principles አሉት ፌዴራሊዝም። ሳይንስ ነው ፌዴራል ስርዓት፣ የቅርጸ መንግስት፣ የአስተዳደር፣ የስነ መንግስት ሳይንስ ነው እና ዋና ዋና መርሆዎች አሉት። ያንን ሳይሰብር ነው የፌዴራል ስርዓት እንዳልኳችሁ እንደየሀገሩ shape የሚደረገው። ስለዚህ ትኩረታችን በእነዚህ ላይ አይደለም፣ types of federalism በሚለው ላይ አይደለም ማለቴ ነው። በዋና ዋና መርሆዎቹን ባለፈው ባየናቸው በ10ሩ መርሆዎች የኢትዮጵያን የፌዴራል ስርዓት በአቅጣጫው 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 መገምገም ነው። ስለዚህ አሁን ዛሬ እንዳልኳችሁ አራቱን የሚሆኑትን እንመለከታለን ማለት ነው። እንግዲህ አራቱ እነዛ አራት ነጥቦች፣ አንደኛው ባለፈው ጊዜ ስንወያይ ታስታውሳላችሁ። አንዱ የፌዴራል ስርዓት ባህሪ መንግስትን duplicate ያደርገዋል፣ ያበዛዋል ብለናል። Duplicate ያደርጋል። መንግስት የሚባለውን concept ራሱን duplicate ያደርገዋል። አራተኛ፣ ይሄ ሶስተኛው ነበር። አራተኛው ደግሞ የህግ resource ይጨምራል። የህግ ሀብት፣ የህግ ምንጭ ይጨምራል። አምስተኛው የፖለቲካ ቤቶች የሚሰራው ለዜጎች ነው። ሁልጊዜም የ political unit ይሰራል፣ ቤቶችን ይሰራል። እነዛ ቤቶች በሙሉ ለዜጎች ነው የሚሰራቸው። ስድስተኛ የፖለቲካው ሳቢ ህግ፣ በየ unit ኡ ውስጥ የሚተከለው የፖለቲካ ሳቢ ህግ ደግሞ ዜግነት ላይ ነው። እንዲህ አይነት ባህሪ ያለው ፌዴራል ስርዓት ብለን ነበር። አሁን ከነዚህ አንጻር እንግዲህ ጠቅለል አድርገን የኢትዮጵያን የፌዴራል ስርዓት እንድናይ ነው ዛሬ ቀጠሮ የያዝነው ማለት ነው። እንግዲህ የመንግስትን ማባዛት ጉዳይ ስንመለከት ምን ማለት ነው? መንግስትን ማባዛት ማለት ባለፈው ጊዜ ትንሽ የነካካ ነው ይመስለኛል። እንግዲህ መንግስት የሚባለው ጽንሰ ሀሳብ ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ አለው። ይሄ ነው እንግዲህ የመንግስት ምሰሶዎች እነዚህ ናቸው። እና የፌዴራል ስርዓት ሲቋቋም በፌዴራል ደረጃም እነዚህ ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ አለ። በየ state ኡም ደግሞ ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ አለ። ስለዚህ ለዛ ነው መንግስት state መንግስቶች ናቸው። Each political unit state ይሆናሉ። የ state ነት ወይም የመንግስትነትን ቅርጽ የሚይዙት ይህን የመንግስት ምሰሶዎች ስለሚይዙ ነው ማለት ነው። እና መንግስት እንግዲህ duplicate ይደረጋል ማለት ነው። በእርግጥ ማዕከላዊ መንግስት አለ። ይሁን እንጂ ግን በስሩ ብዙ መንግስታት እንዲኖሩ ይደረጋል ማለት ነው። ከዚህ አንጻር እንግዲህ ስታዩ የኢትዮጵያ ህገ መንግስት አንቀጽ 50 1ንና 2ን ብትመለከቱ አንደኛው አንቀጽ 1 ምን ይላል መሰላችሁ? የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ በፌዴራል መንግስትና በክልሎች የተዋቀረ ነው ይላል። ይህ እንግዲህ አንድ ትክክለኛ ነገር ነው። የፌዴራል ስርዓት ባለባቸው ሀገሮች በፌዴራል መንግስትና በክልሎች ይዋቀራል። ባለ ሁለት ጎማ ነው ብዙ ጊዜ ብለናል ባለፈው ጊዜ፣ እና ይሄ አንዱ የፌዴራል ስርዓት ባህሪ ነው። እንግዲህ ኢትዮጵያም በህገ መንግስቷ ላይ ይህንን አስቀምጣለች። ሁለተኛው አንቀጽ 2 ላይ ምን ይላል? የፌዴራሉ መንግስትና ክልሎች የህግ አውጭነት፣ የህግ አስፈጻሚነት፣ የዳኝነት ስልጣን አላቸው ይላል። ይሄ ነው እንግዲህ መንግስትን ማብዛት ማለት፣ የህግ አውጭነት፣ የህግ አስፈጻሚነት፣ የዳኝነት ስልጣን አላቸው። አሁን በአህዳዊ ስርዓት ጊዜ እነዚህ አውራጃ፣ ወረዳ፣ ቀበሌ የሚባሉት ይህ አይነት ስልጣን አይኖራቸውም። የህግ አውጭነት፣ ህግ አስፈጻሚ፣ ህግ ተርጓሚ አይኖራቸውም። አንድ centralized የሆነ ማዕከላዊ መንግስት ይኖራል። ሌሎቹ ደግሞ አስተዳደሮች ይዘረጋሉ። በፌዴራል ስርዓት ጊዜ ግን መንግስት duplicate ይደረጋል ወይም ደግሞ ይባዛል ማለት ነው። ለምን እንደሆነ በኋላ እናያለን። በዚህ መሰረት እንግዲህ ኢትዮጵያ አሁን ወደ 11 የደረሱ ይመስለኛል። ወደ 11 የሚደርሱ ክልሎችን መስርታለች ወይም መንግስታት መስርታለች ማለት ነው። ሌሎች ሀገራትን ስንመለከት ለምሳሌ ጀርመንን ብታዩ ወደ 16 state ኦች አሉ፣ 16 መንግስት አለ ማለት ነው። USA አሜሪካ ወደ 50 የሚደርሱ state ኦች አሉ። ብራዚል ወደ 26፣ ናይጄሪያ 36፣ ህንድ ወደ 28 የሚደርሱ መንግስታቶች አሏቸው በውስጣቸው ማለት ነው። እንግዲህ እያንዳንዱ አሁን የአሜሪካንን ብታየው 50ው state 50፣ ይቺ ምድር 50 ህግ አውጪ፣ 50 ህግ አስፈጻሚ፣ 50 ህግ ተርጓሚ ያለ ማለት ነው በየ state ኡ ያለውን ስትቆጥሩ። ስለዚህ state ኦች በሙሉ የመንግስት ሊያሟላ የሚችለው element ኦች ይዘዋል ማለት ነው። እና ኢትዮጵያም እንግዲህ state ኦች መስርታለች። ወደ ሁለተኛው ጉዳይ የሚወስድን አንድ ጥያቄ እናንሳ። ለምንድን ነው መንግስትን የሚያበዛው በአብዛኛው የምናበዛው የሚለውን ትንሽ እንወያይበት። እንግዲህ ህግ የሰው ልጅ ሰብሰብ ሲል ከሚያስፈልገው በጣም መሰረታዊ ነገር አንዱ ህግ ነው። ህግ ነው የሚያስፈልገው መተሳሰር ስላለበት፣ ተሳስሮ የሚያሳልጠው ማህበራዊ ኑሮውን፣ ፖለቲካዊ ኑሮውን፣ ኢኮኖሚያዊ ኑሮውን የሚያሳልጠው ህግ ስለሆነ ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ ብሎ ይሰይማል። መንግስት እንግዲህ የሚቋቋመው ይህንን እንዲያደርግ ነው። ስለዚህ የህግ resource መጨመር ማለት እንግዲህ በዚህ እነዚህ መንግስታት ሲቋቋሙ በየ state ኡ ወይም ደግሞ በየፖለቲካ unit ኡ ህግ ለማውጣት opportunity ው ይሰፋል ማለት ነው። እድል ይሰፋል ማለት ነው። ብዙ የህግ አውጪ አካላት አይምሯቸውን invest ያደርጋሉ። አሁን በተለያዩ state ኦች ውስጥ የተለያየ ቢዝነስን የሚመለከት የተለያየ ህግ ለማውጣት ይጠበባሉ፣ ሌት ከቀን ያስባሉ። ከዚህ የተነሳ ይሄ እድል ስላለው፣ ሰፊ እድል ስላለ፣ ብዙ ህግ አውጪ ስላለ በምድሪቱ ላይ አንድ state የታየው የተገለጠለት ነገር መተሳሰሪያ መርሆ ወይ ህግ ከዋናው ህገ መንግስት የማይጋጭ መሆን አለበት። በእርግጥ ያ ትሩፋት በረከትን ይዞ ይመጣል። ስለዚህ ምን ያደርጋሉ? አንዱ state ያንን ካወጣ አንዱ state ላይ የታየው በጎ ነገር ሌላው state ደግሞ እንዲጠቀምበት ያደርጋል ማለት ነው። ስለዚህ ዞሮ ዞሮ ለ common good ለሚባለው ለጋራው በጎነት በየ state ኡ የሚደረገው የህግ ማውጣት የህግ ትርጉም ስራዎች ለ common good ለጋራው በጎነት አስተዋጽኦ ያደርጋል፣ ለእድገት ይጠቅማል ማለት ነው። እና የህግ resource እንዲጨምር ይሄ አንዱ የፌዴራል ስርዓት ትሩፋት ይሄ ነው ብለናል ባለፈውን ጊዜ ለነገሩ። ስለዚህ ለዚህ ነው የፌዴራል መንግስት አንዱ ትልቁ advantage ወይም ደግሞ ጥሩ ነገሩ የሚባለው ለዜጎች ብዙ የፍትህ እንጀራን የህግ እንጀራን ማዕዱን ያሰፋል ይባላል። እና ያ ነው ልክ እንደ ላቦራቶሪ state ኦች እንደ ላቦራቶሪ ስለሚሆኑለት ለፌዴራሊዝም፣ ለዴሞክራሲ፣ sorry፣ ለዴሞክራሲ እንደ ላቦራቶሪ ስለሚሆኑለት አንድ state ላይ የተሞከረው fail ካደረገ እዛ state ላይ fail ካደረገ ሌላው ይማራል። ጥሩ።
ውጤት ካመጣ ደግሞ ከአንዱ state ሌላው እየኮረጀ እድገት ይፋጠናል ማለት ነው። ቢዝነስ ይሳለጣል ማለት ነው። እና ይሄ ነው የህግ resource የመጨመሩ ነገር አንዱ advantage ነው። እንግዲህ ሌላው የህግ resource state ኦች duplicate ሲደረግ ወይም ደግሞ መንግስት ሲበዛ ሲባዛ አንድ ፖለቲካ ማህበር ውስጥ፣ አንድ ዩኒየን ውስጥ ዜጎች ምርጫቸው ይጨምርላቸዋል። ለፌዴራል መንግስት ምርጫ ያደርጋሉ፣ ለ state ይመርጣሉ፣ ለ state senate ይመርጣሉ፣ ለፌዴራል መንግስት ሴኔት ይመርጣሉ እና የዲሞክራሲ ልምምዳቸው የምርጫ ተሳትፏቸው ይጨምራል ማለት ነው። ብዙ ተወካይ እንዲኖራቸው፣ ብዙ አሳቢ እንዲኖራቸው፣ ብዙ ስለ ምድራቸው የሚያስብ፣ ብዙ አይምሮውን invest የሚያደርግ ኃይል እንዲፈጥሩ እድል ይሰጣል ማለት ነው። ሌላው ለካፒታልና ለሰው ኃይል ንቅናቄም ከፍተኛ አስተዋጽኦ አለው። ምክንያቱም በየ state ኡ የሚደረገው ጥረት፣ ለምሳሌ ቢዝነሱን ለማሳለጥ የሚወጡ ህግጋት፣ ህጎች እየረቀቁ በጣም ምቹ እየሆኑ በሄዱ ቁጥር የሰው ኃይል ንቅናቄ፣ የካፒታል ንቅናቄ፣ የቢዝነስ ንቅናቄ ይሰፋል በምድሪቱ ላይ እና ለእድገት ከፍተኛ አስተዋጽኦ ይኖረዋል። እንግዲህ አሁን ወደ ኢትዮጵያ ስንመጣ ይህንን መንግስት የማባዛቱ ነገር ስንመለከተው በተለይ እንዳልኳችሁ 11 state መስርታለች። ልክ ሌላው ዓለም የተለያዩ state ኦች መስርቶ የፌዴራል ስርዓትን እንዳደረገው ኢትዮጵያም በዚህ ቅድም ባነበብኩላችሁ አንቀጿ መሰረት፣ የህገ መንግስት አንቀጿ መሰረት መስርታለች። ነገር ግን አንድ ጥያቄ ይነሳል። ይሄ ጥያቄ ምንድን ነው? እነዚህ መንግስታት ለዜጎች በእርግጥ የህግ resource ጨምረዋል፣ ይህን በረከት አምጥተዋል፣ ይህንን የፌዴራል ስርዓት ትሩፋቱን አምጥተዋል የሚለው ጥያቄ መነሳት አለበት ማለት ነው። እንግዲህ ትልቁ ጥያቄ፣ ትልቁ መመዘኛችን የፌዴራል ስርዓት የህግ resource ይጨምራል፣ የሚሰሩ ቤቶች ለዜጎች ሁሉ ናቸው ብለን ካልን ኢትዮጵያ በእርግጥ የተሰሩ ቤቶች ለሁሉም ሰርታለች ወይ? ሁለተኛ የህግ resource ጨምሯል ወይ? አሁን የህግ resource ሌላ አካባቢ ስታዩ የህግ resource ጨመረ ለዜጎች የምንለው አንዳንድ ዜጎች ቢዝነሳቸውን የሚመለከት፣ ህይወታቸውን የሚመለከት ሊሆን ይችላል። አንዳንድ ጉዳዮች ሲገጥሟቸው አንድ state የተሻለ ህግ አለው ብለው ሲያስቡ ወደዛ state ሄደው በዛ ህግ በዛ state ሊዳኙ ይችላሉ። በምድራቸው ውስጥ በዜግነታቸው ብቻ በዛ በመረጡት ህግ የመዳኘት መብት ይኖራቸዋል። በመረጡት አካባቢ ሄደው የ business law እዛ አካባቢ ጥሩ ነው ብለው ካሰቡ በዛ ሄደው ኑሯቸውን እንዲኖሩ ያደርጋቸዋል። ኢትዮጵያ ውስጥ አሁን ይህንን ትሩፋት ይዞ መጥቷል የፌዴራል ስርዓት የሚለውን ስናይ ህገ መንግስቱን እስቲ እንመልከት። አንቀጽ 8 ለምሳሌ ቁጥር 1ን ስትመለከቱ የኢትዮጵያ ብሔሮች፣ ብሔረሰቦች፣ ህዝቦች የኢትዮጵያ ሉዓላዊ ስልጣን ባለቤቶች ናቸው ይላል። እንግዲህ በሚሰሩ ቤቶች ላይ የፖለቲካ ስልጣን መወጣጫው መሰላሉ ብሔር ነው ነው። የኢትዮጵያ ብሔር ብሔረሰቦች፣ ህዝቦች የኢትዮጵያ ሉዓላዊ ስልጣን ባለቤቶች ናቸው። አሁን የባለቤትነት የ ownership title የተሰጣቸው ለብሔር ብሔረሰብና ህዝብ ለተባሉት ናቸው ማለት ነው። በዚህ ውስጥ ዜግነት የለም። አንደኛው ይሄ ነው። ሁለተኛው አንቀጽ 39(3ን ስንመለከት ማንኛውም የኢትዮጵያ ብሔር ብሔረሰብ ህዝብ ራሱን የማስተዳደር ሙሉ መብት አለው። ይህ መብት ብሔር ብሔረሰቡ ህዝቡ በሰፈነበት መልክዓ ምድር ራሱን የሚያስተዳድርበት መንግስታዊ ተቋም እንዲሁም በክልልና በፌዴራል አስተዳደር ውስጥ ሚዛናዊ ውክልና የማግኘት መብትን ያጠቃልላል ይላል። እንግዲህ ተመልከቱ። ይህ መብት ብሔር ብሔረሰቡ ህዝቡ በሰፈረበት መልክዓ ምድር ራሱን የሚያስተዳድርበት መንግስታዊ ተቋም እንዲሁም በክልልና በፌዴራል አስተዳደሮች ውስጥ ሚዛናዊ ውክልና የማግኘት መብትን ያጠቃልላል ይላል። ስለዚህ ብሔር ብሔረሰብ የየራሱ መሬት ይኖረዋል። በዛ በራሱ መሬት ላይ የራሱ መንግስታዊ ተቋም ያቋቁማል ማለት ነው። እንግዲህ የኢትዮጵያ ቅርጸ መንግስት ከዚህ ይቀዳል ማለት ነው። የኢትዮጵያ ቅርጸ መንግስቷን ስታቋቁም ለእያንዳንዱ ብሔር ይነስም ይብዛም መሬት ሰጥታለች። ወይ በዞን ይደራጃል፣ ቁጥራቸው በጣም አነስተኛ። አሁን በክልል homogeneous ክልል የለም እንደምታውቁት፣ ሁሉም በክልላቸው ውስጥ የተለያዩ ብሔሮች አሉ። ለምሳሌ ትግራይን ብታዩ ትግራይ ውስጥ ኩናማዎች አሉ፣ ኢሮብ አለ። አማራ ውስጥ እንደ አገው እንዳለው፣ ሌሎች ቤንሻንጉል ጉሙዝ ከአምስት ከስድስት በላይ ናቸው። ደቡብ አካባቢ አሁን የተለያየ እየሆነ መጣ። እዛም ብዙ ብሔሮች ናቸው የሚኖሩት። የሆነ ሆኖ ግን በክልሎች ውስጥ የሚኖሩት ብሔሮች ወይ በዞን ይደራጃሉ። አንዳንዶች ደግሞ ቁጥራቸው ካነሰባቸው ልዩ ወረዳ ይባል ነበር አሁን በፊት። ከልዩ ወረዳ ውስጥ ደግሞ በጣም ቁጥራቸው ያነሰ፣ ለምሳሌ ኩሱም የሚባል ብሔረሰብ አለ ደቡብ ውስጥ። እሱ ያ ኩሱም የሚባለው ብሔረሰብ ከደራሼ ጋር እንዲኖር ነበር የተደረገው። አንድ ዘጠኝ ቀበሌዎች ተሰጥተው፣ ዘጠኝ ቀበሌ እንግዲህ የዛ ብሔር ምድር መሆኗ ነው። እዛች ዘጠኝ ቀበሌ ውስጥ የራሱን አስተዳደር እንዲኖር አድርገው ነው የተዋቀረው ማለት ነው። ስለዚህ ይህ የሚያሳየው ምንድን ነው? የምንሰራቸው ቤቶች፣ የፖለቲካ ቤቶች ብሔርን እያሸተቱ፣ ብሔር እያሸተቱ፣ ብሔር እያሸተቱ የሚዋቀሩ ናቸው ማለት ነው። ማንነት እያሸተቱ፣ ማንነት እያሸተቱ የሚዋቀሩ ናቸው። ያም ብቻ ሳይሆን ቤቶቹ ለዜጎች ሳይሆን ለብሔር መሰራታቸው ብቻ ሳይሆን እነዚህ ብሔር ብሔረሰብና ሕዝብ የተባሉት መንግስታዊ ተቋም ያቋቁማሉ ይላል። መንግስታዊ ተቋም እንግዲህ የመንግስታዊ ተቋም ማለት ምን ማለት ነው? የራሳቸው ፍርድ ቤት፣ የራሳቸው ፖሊስ፣ የራሳቸው አቃቤ ሕግ፣ የራሳቸው ባንክ ወዘተርፈ ማለት ነው። እንግዲህ ይሄ ሲሆን ምንድን ነው የሚሆነው? እንደ አጠቃላይ ዩኒየናችንን ስናይ አሁን በሌሎች የፌዴራል ስርዓት በሚከተሉ ሀገሮች የፌዴራል ስርዓት መርሆ ተከትለው ስለሚቀርጹት ዜጎች የህግ resource አላቸው፣ የፍትህ እንጀራቸው በዝቷል፣ ማዕዳቸው ሰፍቷል ስንል ከሚኖሩበት አንድ state ወደ ሌላው state ሄደው ከዛኛው resource የመጠቀም መብት ስላላቸው ነው። ይህንን ስለሚፈቅድ ነው። ለብሔር የተሰራ ቤት አይደለም። ሌሎች state ኦች በሙሉ የተሰሩት ለዜጎች ስለሆኑ ባሻው ጊዜ አንድ ዜጋ የመንቀሳቀስ መብቱን ተጠቅሞ በዛ ፖለቲካዊ መብቱ፣ ኢኮኖሚያዊ፣ ማህበራዊ መብቱ ተከብሮለት ስለሚኖር ነው። ኢትዮጵያ ግን ብሔርን ማንነትን አሽትታ ነው ቤቷን የሰራችው። በዛ ላይ እንደገና ደግሞ በማንነት ላይ የተዋቀሩ መንግስታዊ ተቋማት አድርጋለች ማለት ነው። ስለዚህ ብሔሮች የራሳቸው ህግ ተርጓሚ፣ ህግ አውጪ፣ ህግ አስፈጻሚ ይኖራቸዋል። ወይም ደግሞ የራሳቸው ፍርድ ቤት አላቸው። ፖሊስ የራሱ ፍርድ ፖሊስ አለው። የራሳቸው አስተዳደር አላቸው ማለት ነው። እንግዲህ ይህን ውቅር ስናየው አንደኛ የተሰሩት ቤቶች የዜጎች ባለመሆናቸው ሁል ጊዜም ኢትዮጵያውያን ተዘዋውሮ በሚኖሩበት ቦታ ሁሉ የዛ ብሔር ተወላጅ ካልሆኑ በዛ ቤት ውስጥ ባዳ ይሆናሉ ማለት ነው። እና የፌዴራል ስርዓቱ አሁን ባዳ አድርጎ ያኖራል ማለት ነው። በሁሉም ክልሎች የሚንቀሳቀሱ ዜጎች፣ ከአንድ አካባቢ ወደ ሌላ አካባቢ የሚንቀሳቀሱ ዜጎች እዛው ተወልደው ደግሞ ያደጉም ሊሆን ይችላል። ብቻ ዘርና አጥንታቸው ተቆጥሮ በዛ ቤት ውስጥ የባዕድነት ስሜት እንዲሰማቸው፣ አባል እንዳልሆኑ እንዲሰማቸው እና ደግሞ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ መብታቸውም እንዲገሰስ ያደርጋል ማለት ነው። ሌላው ሳቢው ራሱ ህጉ በእያንዳንዱ state ውስጥ ያለው ሳቢ ህግ፣ በእያንዳንዱ ብሔር በሰራው ቤት ውስጥ ያለው ሳቢ ህግ ማንነትን ስለሚሆን የዚህ by-product ገፊ ነገር አለው። እንግዲህ አንድ ነገር ሲስብ፣ ማንነትን ሲስብ፣ በዛው ደግሞ ሌሎች ማንነቶችን ይገፋል። ስለዚህ አሁን በምድራችን ውስጥ የምናየው ሰፊ መፈናቀል፣ ጥላቻ፣ አንተ እዚህ ክልል አይደለህም ውጣ ከዚህ እንደዚህ የሚባለው ነገር ከዚህ ውቅር የተነሳ ነው ማለት ነው። እና ይሄ የፌዴራል ስርዓት መርሆች የሚጻረር ነው። የፌዴራል ስርዓት መርሆ ከዚህ በጣም የተለየ ነው። በተቃራኒው ነው ኢትዮጵያ ያደረገችው ማለት ነው። ሌላው የሰው ኃይልና የካፒታል ንቅናቄ ቅድም ያልኳችሁ በሰፊው ኢትዮጵያ ላይ ይቀንሳል። አሁን አንዱ የህግ resource መጨመር advantage ኡ ዜጎች ከአንድ state ወደ ሌላ state ሄደው ስራቸውን እንዲሰሩ፣ ኑሯቸውን እንዲኖሩ መብትን ስለሚሰጥ፣ ሁሉም ቤታቸው ስለሆነ ሁሉም ቤታቸው ስለሆነ መብትን ስለሚሰጥ ይሄ በሀገሪቱ በአጠቃላይ ሀገሪቱ ላይ የሰው ኃይል እና የካፒታል ንቅናቄን ያሳልጣል። በዛ ምክንያት እድገትንም ያፋጥናል። ወደ ሀገራችን ስንመጣ ግን በተለይ በዚህ ጊዜ አሁን የሰው ኃይልና የካፒታል ንቅናቄ ቆሟል ማለት ይቻላል። ቆሟል ማለት ይቻላል። ዜጎችም አይመኙም። አሁን አማሮች ከተወለዱበት ከአንዳንድ አካባቢ እስቲ ሄጄ ወደ ሌላ ክልል ሄጄ ስራ ልስራ የሚል የሚያነቃቃ ነገር የላቸውም። እዛ ብሄድ እንደ ሁለተኛ ዜጋ ነው የምታየው ብለው ያምናሉ። ትግሬዎችም ልክ እንደዚህ ነው። ኦሮሞዎችም እንደዚህ ነው። እስቲ አሁን ዛሬ ወደ ሌላ ክልል ልሂድና አንዳንድ ስራዎችን እዛ ልስራ ቢሉ comfort አይሰጣቸውም። ምክንያቱ ምንድን ነው? በዛ በሚሄዱበት ቦታ ያ ቤት የተሰራው ቤት የብሔር ስም የተለጠፈበት ነው። እዛ አካባቢ ያሉ ተቋማት፣ ፍርድ ቤቱ፣ ፖሊሱ የብሔር ስም የተለጠፈባቸው ናቸው። ስለዚህ እዛ ቦታ ሄጄ እንደ ዜጋ እኖራለሁ ብለው ስለማያስቡ የካፒታል እና የሰው ኃይል ንቅናቄን ገድቧል ማለት ነው። አምስተኛው ለ nation building በጣም ከፍተኛ እንቅፋት ሆኖም ይታያል። ስድስተኛው ዜጎች የህግ resource የትሩፋት እንዳይቀምሱ፣ የፍትህ ማዕዱን እንዳይሰፋ ቅድም ያልኳቸው አድርጓል። የ state ownership ኡ ጥያቄ ይሄ አሁን ያለው የ state ownership ወይም ማለቴ እያንዳንዱ ብሔር አሁን በቅድም ባነበብነው የህገ መንግስቱ አንቀጽ መሰረት እያንዳንዱ ብሔር own የሚያደርገው መሬት አለ። የራሱ መሬት own የሚያደርገው መሬት አለው። Own የሚያደርጋቸው ደግሞ ተቋማት፣ የመንግስት ተቋማት ተፈጥረዋል። አሁን በዚህ ሁኔታ ውስጥ በተለይ ኢትዮጵያ ውስጥ ያለው አሁን ትልቁ ጥያቄ የ land ownership issue እንዳይፈታ ያደርጋል ማለት ነው። አሁን የመሬት ባለቤትነት ጥያቄ በኢትዮጵያ ውስጥ በዚህ የፌዴራል ስርዓት ሊመለስ አይችልም። ምክንያቱም ይሄ ከተነካ፣ ለምሳሌ land ownership ከተፈቀደ፣ ዜጎች በየትኛውም ቦታ ሄደው መግዛት ከቻሉ ያ መሬት የነሱ ነው፣ ownership ኡ የነሱ ስለሚሆን የፌዴራል ስርዓቱን መርሆዎች ስለሚጻረር ለውጥ ካልመጣ፣ የህገ መንግስት ለውጥና የፌዴራል ስርዓት ለውጥ ካልመጣ ይሄ ታሪካዊ የሆነ ጥያቄ አይመለስም ማለት ነው። እንግዲህ በአጠቃላይ ኢትዮጵያ የፖለቲካ ቤቶቿን ለብሔሮች በማከፋፈሏ የተነሳ ከፌዴራል ስርዓት ከሚገኘው በረከት ዜጎች እንዳያገኙ አድርጋለች። ሁለተኛ የፌዴራል ስርዓት መርሆዎችን ሰብራቸዋለች። እስካሁን ያየናቸው የፌዴራል ስርዓት መርሆዎች በሙሉ እየሰባበረች ነው ፌዴራል ስርዓት ነኝ የምትለው ምድሪቱ። ከዚህ ግጭት የተነሳ ከፍተኛ መፈናቀል፣ ከፍተኛ ጦርነት፣ በከፍተኛ ሁኔታ ልዩነት እየሰፋ፣ ልዩነት magnified እየሆነ፣ ማንነት የትንኮሳና የጥላቻ መንስኤ እየሆነ፣ በሌላ በኩል ደግሞ national identity ወይም ደግሞ ብሔራዊ ማንነት እየኮሰሰ ነው የምናየው። እና የዚህ ችግሩ ይህን የፌዴራል ስርዓት መርሆዎችን የሚሰባብር ህገ መንግስት ውስጥ ስለገባን መተሳሰሪያ መርሆዎቻችን የፌዴራል ስርዓቱን የሚቃወሙ፣ በሌላ በኩል ደግሞ የፌዴራል ስርዓት ገንብተን እንኖራለን የሚል ተቃርኖ ውስጥ አገሪቱ ከመግባቷ ጋር ተያይዞ የመጣ ችግር ነው። ስለዚህ እንግዲህ መንግስትን ከማባዛት አንጻር ቅድም ካልኳቸው መንግስትን ያባዛል የፌዴራል ስርዓት ብለናል እና መንግስትን ከማባዛት አንጻር ኢትዮጵያ ውስጥ አሁን መንግስት በዝቷል ማለት አንችልም። ምክንያቱም በየቦታው ያሉ የብሔር መንግስታት ናቸው። እነዚያ የብሔር መንግስታት ለአንዱ ብሔር ምንም አይደሉም። ከዚህ የተነሳ መንግስት ለዜጎች በዝቷል ማለት አይቻልም። የህግ resource ም ለዜጎች ጨምሯል ኢትዮጵያ ውስጥ ማለት አይቻልም። ምክንያቱም የአንዱ ብሔር ለሌላው ብሔር ጋር ሄዶ ከዛ ብሔር ከዛ የፍትህ እንጀራ የኔ ነው ብሎ አይመገብም፣ አያገኝምና እንግዲህ ቤቶቹንም ጉዳይ አሰራሮቹን በሙሉ ለብሔር የተዋቀሩ በመሆናቸው ዜጎች ዜግነት ሜዳ ላይ ስለወደቀ አንዱን የፌዴራል ስርዓት መርሆ በእጅጉ ሰብሮ ነው የምናየው። እንግዲህ በአጠቃላይ ስናይ እስካሁን ያየናቸው የፌዴራል ስርዓት መርሆዎችን በሚያስገርም ሁኔታ የኢትዮጵያ የፌዴራል ስርዓት፣ የኢትዮጵያ የመንግስት ቅርጽ የፌዴራል ስርዓት መርሆችን እየሰበረ ነው የመጣው። እየሰበረ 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 ነው የመጣው። ከዚህ የተነሳም ቅድም ያልኳችሁ አለመረጋጋት በተለይ በተለይ የሀገረ መንግስት ግጭት ማለት በየጊዜው እየጨመረ እንዲሄድ አድርጓል።
የሚያስገርመው ነገር ዛሬ ሳጠና እንዲያየሁት ነገር መዝሙራችን ገርሞኝ ነው። እስቲ ትንሽ ላካፍላችሁ እሱን። ህገ መንግስቱ እንደዚህ ነው የሚለው፣ መዝሙሩን ደግሞ እንደዚህ ነው። አንድ ጊዜ ለነገሩ ከርዕዮተ ዓለሙ ጋራ በኢሳት ቴሌቪዥን ላይ ተወያይተን ነበር በዚህ ጉዳይ ላይ፣ እሱን ያስታውሰኛል። እና ብሔራዊ መዝሙሩ የኢትዮጵያ መዝሙር ምን ይላል? የዜግነት ክብር በኢትዮጵያችን ጸንቶ፣ ታየ ህዝባዊነት ዳር እስከ ዳር በርቶ፣ ለሰላም ለፍትህ ለህዝቦች ነጻነት፣ በእኩልነት በፍቅር ቆመናል በአንድነት፣ መሰረተ ጽኑ ስብዕናን ያልሻርን ህዝቦች ነን ለስራ በስራ የኖርን፣ ድንቅ የባህል መድረክ የአኩሪ ቅርስ ባለቤት፣ የተፈጥሮ ጸጋ የጀግና ህዝብ እናት፣ እንጠብቅሻለን አለብን አደራ፣ ኢትዮጵያችን ኩሪ እኛም ባንቺ እንኩራ ይላል። የሚገርመው ነገር መዝሙሩ ሌላ፣ ህገ መንግስቱ ሌላ፣ የፌዴራል ስርዓቱ ሌላ ነው። አሁን እዚህ ውስጥ አንድም ብሔር ብሔረሰብ ህዝብ የሚባል መዝሙሩ ውስጥ የለም። ይገርማችሁ የዜግነት ክብር በኢትዮጵያችን ጸንቶ ነው የሚለው። አንድ ብሔር የምትባል ቃል አልገባበትም መዝሙሩ ላይ። ይሄንን ህገ መንግስት አይዘምርም እና የምንዘምረው ነገር ሌላ፣ ህገ መንግስቱ ሌላ፣ እርስ በርሱ የሚደነቃቀፍ ችግር ውስጥ ነው የገባ ነው። አሁን ህገ መንግስቱ ራሱ ይሄንን መዝሙር ካጠና በኋላ ህገ መንግስቱ ራሱ ምንድነው የሚዘምረው? በህገ መንግስቱ መሰረት መዝሙር እንደው መዘመር አለበት ቢባል ምን ይሆን፣ ምን አይነት መዝሙር ይወጣው ነበር ብዬ ሳስብ ምንድነው ያሰብኩት? እኛ ብሔር ብሔረሰቦች ህዝቦች የራሳችን እድል በራሳችን የምንወስን፣ እስከ መገንጠል መብታችን የተጠበቀ፣ ህብረታችን በፈቃዳችን ላይ የተመሰረተ፣ ራሳችንን በራሳችን ለማስተዳደር በተፈጥሮ ሀብታችን ላይ አዛዥ ሆኖ ለመኖር ቆርጠን የተነሳን ብሔር ብሔረሰብ ህዝቦች ነን አይነት ነው። በቃ ይሄ ነው የህገ መንግስቱ መዝሙር። እንዳልኳችሁ ግን የምንዘምረው የዜግነት ክብር ነው የሚለው፣ በሌላ በኩል ደግሞ ህገ መንግስቱ ደግሞ የብሔር ብሔረሰቦች ቤት ነው የሰራው። በአጠቃላይ የፌዴራል ስርዓት መርሆዎቹን በሙሉ የሰበረ የፌዴራል ስርዓት ነው ያለው። ስለዚህ ነው ለውጥ የሚያሻን። እንግዲህ ኢትዮጵያ ውስጥ ከባድ ለውጥ የሚያስፈልገን፣ የመርሆ ለውጥ የሚያስፈልገን የፌዴራል ስርዓታችን በጣም ከፌዴራል ስርዓት መርሆዎች ጋር የማይሄድ ስለሆነ ነው። ለውጥ ከተባለ ኢትዮጵያ ውስጥ ሽግግር ከተባለ አንዱ ሽግግር ይሄ ነው። አሁን ብዙ ጊዜ ብዙ ሰዎች የህገ መንግስት amendment ያስፈልጋል፣ ህገ መንግስቱ መሻሻል አለበት፣ መሻሻል አለበት ሲሉ ሰማለሁ። እውነት ነው፣ ህገ መንግስቱ መሻሻል አለበት። ግን ህገ መንግስት እኮ የሚሻሻለው የተሻለ ሀሳብ ይዘን ስንገኝ ነው። አሁን ህግ የሚባለው ነገር አንድ የህግ ባለሙያ ሲናገር ምን አለ? ህግ ማለት መሬት ላይ የሚቆነጥጥ ማስቆንጠጫ፣ ሀሳብን መሬት ላይ ማስቆንጠጫ ነው አለ። ዋናው ሀሳብ ነው። መጥፎ ህግ እኮ ከተቀረጸ ህግ የበላይነት ብንል ምን ዋጋ አለው? አንቀጽ 39 እኮ ህግ ነው። አሁን እሱ የአንቀጽ 39 የበላይነት እኮ ነው እየታገልን ያለ ነው። ስለዚህ መጀመሪያ መነጋገር ያለብን እነዚህ በዋና ዋና መርሆዎቻችን አንጻር የፌዴራል ስርዓት መርሆዎችን አውጥተን የኢትዮጵያን የፌዴራል ስርዓት እየገመገምን የተሻሉ መርሆችን ማፍለቅ ይገባናል። እነዛን የተሻሉ መርሆች ካፈለቅን በኋላ እነዛን ነው የህገ መንግስት ማሻሻያ ግብአት የምናደርጋቸው። ለዚህ ነው ውይይቶች እንደዚህ የሚጠቅሙት። ህጸጾቹን እያወጣን ሀሳቡን በተለይ ያለ የተሳሰርንባቸውን መርሆዎች በደንብ ማሸት የሚጠበቅብን የተሻለ የፌዴራል ስርዓት ኢትዮጵያን የሚመስል ለመቅረጽ ነው። አሁንም ቢሆን ህገ መንግስት ሲሻሻል፣ የፌዴራል ስርዓቱ rearrange ሲደረግ ኢትዮጵያን የሚመስል መሆን አለበት። ቅድም እንዳልኳችሁ በዓለም ላይ ያሉ የፌዴራል ስርዓቶች በሙሉ ይለያያሉ። ለምሳሌ የካናዳና የአሜሪካን የፌዴራል ስርዓት ስታዩ ካናዳ ብዙ በማህበራዊ አገልግሎት ጉዳይ በ state ኦች ላይ በጣም involved የሆነ ነው የፌዴራል መንግስት። ወደዚህ ወደ አሜሪካን ሀገር ስትመጡ ደግሞ የአሜሪካ የፌዴራል መንግስት ደግሞ በጣም ቁጥብ ነው። State ኦች ብዙዎቹ ብዙ ነገር ለ state ኦች ትቶ ታያላችሁ። እንዲህ እንዲህ አይነት ልዩነቶች አሉ። የአውስትራሊያ የበጀት ፌዴራል ስርዓት ከሌሎች በጣም የተለየ ነው። ነገር ግን ዋና ዋና አሁን የምናነሳቸው የፌዴራል ስርዓት መርሆዎች ግን አይሰበሩም፣ አይነኩም። እነሱ የሚለያዩት በፌዴራል መንግስትና በ state መካከል የሚኖረው ትስስር ላይ ጠበቅ ይበል ላላ ይበል በሚለው ላይ ብቻ ነው። ስለዚህ ኢትዮጵያም በልኳ የተሰፋ የፌዴራል ስርዓት ያስፈልጋታል። ካሏት ጥያቄዎች፣ ያሏትን ጥያቄዎች ሜዳ ላይ የማይጥል፣ ከተለያዩ አቅጣጫዎች የመጡ እምነቶችን construct አድርጎ ኢትዮጵያን የሚመስል ቅርጸ መንግስት መስራት ያስፈልገናል።
ብዙ ጊዜ ከውጭ ሀገር የምንቀዳቸው አሰራሮች ሙሉ በሙሉ አምጥተን የምናደርገው ከኢትዮጵያውያን ጋር ስለማይሄድ እያደናቀፈ እየጠለፈ ይጥለናል። ለምሳሌ ያህል አሁን ብሔር ብሔረሰብ የሚለው concept የስታሊን definition ለኢትዮጵያ ምንም አይሆንም ነበር። ለስታሊን በስታሊን ሀገር ሊሆን ይችላል፣ ኢትዮጵያ ላይ ግን ሊሆን አይችልም። ስለዚህ ኢትዮጵያን የሚመስል ቅርጸ መንግስት መስፋት፣ የፌዴራል ስርዓቱን ኢትዮጵያን እንዲመስል፣ ቅድም ያልኳችሁ ከሆነ የፌዴራል ስርዓት ስንት አይነት ነው ተብሎ ቢጠየቅ በዓለም ላይ ያሉ የፌዴራል ስርዓቶችን ያህል ነው ብዛቱ የሚሉት። በተወሰነ ደረጃ ሀገሮች የየራሳቸውን የውስጥ ጥያቄ የራሳቸውን art እየጨመሩበት ዋናውን ቀለሙን ሳያጠፉ፣ ጨርሰው ሳያጠፉት፣ ዋና ዋና መርሆዎችን ሳይነኩ ስለሚሰሩት ነው፣ በራሳቸው ልክ ስለሚሰፉት ነው። እና ያንን የማድረግ ኃላፊነት በተለይ ምሁራን አለባቸው። ለዛሬ የነበረን ፕሮግራም በዚሁ ያበቃል። በሚቀጥለው ጊዜ የሚቀሩንን መርሆች እንመለከትና ግምገማችንን በሚቀጥለው ቪዲዮ ጨርሰን ከዛ በሚቀጥለው ጊዜ እንዳልኳችሁ ኢትዮጵያ ምን አይነት ቅርጸ መንግስትና ምን አይነት የፌዴራል ስርዓት ያስፈልጋታል በሚለው ላይ በሚገባ እንወያያለን ማለት ነው። ስላዳመጣችሁኝ እጅግ በጣም አመሰግናለሁኝ። እነዚህ 10 ብዬ የጠቀስኳቸውን እናንተ ጨመቅ እያደረጋችሁ ስድስትም አምስትም ማድረግ ትችላላችሁ። ዋናው ሀሳቡ ዘርዘር ብለው ሲወጡ የበለጠ ትኩረት እንዲሰጡ ከሚል ነው። በጣም አመሰግናለሁ ስለነበረን ጊዜ።
መልካም ጊዜ እንዲሆንላችሁ እመኛለሁ። Bye.